ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዱንያ ጥፍጥናዋ በሞት የመረረ፣ ጤናዋ በበሽታ የተበከለ፣ ደስታዋ በሐዘን ብዛት የደፈረሰ፣ ሰላሟ በጦርነትና በሽብር የተናጋ፣ ምቾቷ ከችግር ስኬቷ ከውድቀት ጋር የተያዘ የተዳቀለ፣ ችግሯ እልፍ ቀዳዳዋ ሺህ የሆነች አገር ናት። ዱንያ አኑራ የምትገድል፣ አስቃ የምታስለቅስ፣ ሰጥታ የምትነሳ፣ አክብራ የምታዋርድ፣ አገናኝታ የምታለያይ፣ ያመናትን ከሃዲ የሰራላትን ገፊ፣ የማትያዝ የማትጨበጥ ባህሪ መልኳ ተለዋዋጭ የሆነ የእንቆቅልሽ ወደብ ናት አዱንያ። ደረጃው ይበላለጥ እንጂ ወደ መሬቷ ውስጥ የገባም ሆነ በላይዋ ላይ የሚኖር ሁሉ ከችግሮቿ አይነቶች ቢያንስ ባንዱ ያልተገረፈ የለም። ሁሉም ከችግሯ ቀምሷል፣ በመከራዋ ተደቁሷል፣ በፈተናዋ ጎዳይቷል፣ ከሙሲባዋ ኡኡ ገላግሉኝ ብሏል። ዱንያ አልነካህም ብላ ቃል የገባችለት ማንም ሰው የለም። ታዲያ ግራ ቀኙን፣ ኋላ ፊቱን፣ አካባቢውንና ዓለምን በማስተዋል የዱንያን ተለዋዋጭ ገጽታ በጥልቀት ያየ ብሎም በአትኩሮት ያስተዋለ ያስተነተነ በደረሰበት የዱንያ ላይ ሙሲባ ምክንያት አይደነግጥም። ለፈተና መከራዋም እጅ አይሰጥም። ፈጣሪውንም አያማርርም። በሚሰራው ሁሉ ዓላማ ያለውና ምክንያታዊ የሆነው ጌታችን አላህ ስብሓንሁ ወተዓላ ፍርዱም ሆነ ስራው አድሎ የሌለበት ነውና በሚሰራው አይጠየቅም፣ በሚፈርደውም ቅሬታ አይቀርብበትም። ከሱ በላይ ፍርዱ ያማረ ለባሮቹ አዛኝ የለምና በደረሱብን ሙሲባዎች ሁሉ ነገራችንን ሁሉ ለሱ ትተን ክፍፍሉን መውደድ ምርጫውን መቀበል ይገባናል። የደረሰብን ሙሲባ የቱን ያክል ቢከፋና ህመሙ ዘልቆ ቢሰማንም እንኳ አላህን ስብሓንሁ ወተዓላ ከሚያስደስት ቃል ውጭ መናገር የለብንም። ከሙእሚን ባህሪም መውጣት አይገባንም። በዚህ ዓለም ሕይወታችን የቱን ያክል ችግር መከራ ቢደርስብንም ነገሮች ሁሉ መጥፎ እንደሆኑብን አንድም በር ሳይቀር በሮች ሁሉ እንደተዘጉብን አድርገን መመልከት የለብንም። ማን ያውቃል? አዎን ማን ያውቃል? እኛ መጥፎ ሆኖ የታየን መልካም፣ መልካም ሆኖ የታሰበን ደግሞ መጥፎ ሊሆን ይችላል። ማን ያውቃል? አላህ ስብሓነሁ ወተዓላ የከለከለን እኮ ሊሰጠን፣ የጣለን ሊያነሳን፣ ያዘገየን በሰላም ሊያደርሰን፣ ያላመቻቸልን ቆይቶ ሊሸልመን፣ ያላሳካልን ሊያሻሽለን ይሆን ይሆናል። አንድ የአላህ ባሪያ ፈጣሪውን ምንጊዜም በጥሩ ነገር ያስባል፣ ይጠረጥራል። ፈጣሪውንም መልካሙን ጥርጣሬውን ያጸናለታል። ሙእሚን ምንጊዜም ቢሆን ከነገሮች ተስፋ አይቆርጥም። አንድ ቀን ያሰብኩት ይሆንልኛል ብሎ ተስፋ ያደርጋል። ብደህይ ያልፍልኛል፣ ብወድቅ ይሳካልኛል፣ ባጣ ይተካልኛል። አላህ ስብሓንሁ ወተዓላ ሁሉንም ያደረገው ለኔው መልካምን ሽቶ የኔንም መሻሻል ፈልጎ ነው ሲል ያስባል። ሙእሚን እንደ ስሙ ሁሉ በአላህ ስብሓንሁ ወተዓላ ከልቡ አማኝ ነውና በደረሰበት ትንሽ የዱንያ ላይ ጊዜያዊ ሙሲባ ተቀጥቶ ዛሬውኑ ቅያማ ትቁም አይልም። ተቆጥቶም ራሱንም ሆነ ሰውን አይረብሽም። ለንዴቱ ማብረጃም ገመድ ፍለጋ አይሮጥም። የሕይወትን ባህሪ ያውቃል። ስለሚያውቅም ይረጋጋል። አምላኩን ፈጣሪውን አላህ ስብሓንሁ ወተዓላን ስለሚወድ ከሱ የሚመጣውን ሁሉ ይወዳል።
ለዚህም ችግርን እንደ ደስታ፣ በሽታን እንደ ኃጢአት ማበሻ አድርጎ ይመለከታል። በዚህች ጊዜያዊ ዓለም ፈተና የተጎዳን ሁሉ የአላህ ረሕመቱ ሰፊ መሆኑን፣ ፈረጁን የሚያመጣበት ጊዜም እጅግ ቅርብ እንደሆነ ፈጽሞ አንዘንጋ። እፊት ለፊታችንን አስፍተንና አብርተን እንጂ አጥበንና አጥቁረን አንመልከት። አይናችን ከጭጋጉና ከጥቁሩ ደመና ላይ ሳይሆን ከደማቋ ጨረቃ ላይ ይረፍ። ባንደርስበት እንኳን የተስፋን ገመድ እንንጠልጠልበት። ተስፋ ባይኖር ኖሮ ሕይወትም ባላጓጓች ነበር። ወጥሮ የያዘን ገመድ ካለ ወጥረን እንያዘው፣ ወይ ይላላል አሊያም ይበጠሳል። ሰው ሁሉ ርቆን የሚያጽናናን ቢጠፋም አላህ ሁሌም ከጎናችን መሆኑን አንርሳ። ከሱ በላይ አጽናኝ የለምና በእርሱ እንጽናና፣ በአላህ እንመካ። የሰው ነፍስ ባለቤቱ እንዳረጋት ነው የምትሆነው። ካስታገሳት ትታገሳለች፣ ሊገራት ከጣረም ትገራለች። እንታገሳለን የሚሉ ይታገሳሉ፣ እንችላለን የሚሉም በአላህ ፈቃድ ይችላሉ። ከራሳችን በላይ ለራሳችን የሚያስብልን ማንም የለምና ለነፍሳችን የሚበጃትን እንምረጥላት። ልብ እንበል፣ እናስተውል። ስቃያችን በዚህች ምድር ለጊዜው ነው። እውነተኛው ሀገራችንም ይህ ሳይሆን ያ ነው፣ አኺራ። እዚህ የተጎዳ እዚያ ይካሳል። እዚህ ያጣ እዚያ ያገኛል። እዚህ የደከመ እዚያ ያርፋል። የዱንያ ቀናት በላያችን ላይ እንደተጫኑ አምባገነን መንግስታት ናቸው። መንግስታት እንደሚያልፉ ሁሉ ቀናትም ያልፋሉ። ለሚያልፍ አገርና ነገር ራሳችንን አንጉዳ። ቆይታችንንም በገዛ እጃችን ሰበብ ሆነን አናሳጥር። በእያንዳንዷ በምትነካን ሙሲባ አጅር እንደምናገኝ እናስብ። በውስጣችንም ጥሩ ተስፋን እንሰንቅ። ሁኔታዎች እንደሚሻሻሉ ወድቀንም እንደማንቀር ሐሳብ እንቋጥር። ከበሽታ በኋላ ጤና፣ ከድካም በኋላ እረፍት፣ ከሐዘን በኋላ ደስታ፣ ከእንባ በኋላ ሳቅ፣ ከውድቀት በኋላ ስኬት አለ። የታመመ ይድናል፣ የተጎዳ ያገግማል፣ የጠወለገው ይለመልማል፣ የከሰመው ያብባል፣ የደበዘዘው ይፈካል፣ የጨለመው ይበራል። ከሳ የተባለው ይወፍራል፣ ጠፋ የተባለው ይገኛል። እስቲ የማያልፍ ነገር ምን አለ? የጎርፍ ውሃ ሞልቶ ሞልቶ ያልፋል። ጨለማው ጠቁሮ ጸልሞ ይገፈፋል። ቀዝቃዛውና ጥቁሩ ክረምትም በበጋው ብሩህ የፀሐይ ብርሃን ይተካል። ብዙውን ጊዜ ችግሮች ከትልቅ ይነሱና እየተሸራረፉ በመጨረሻም ያልቃሉ። እናም ጊዜን መጠበቁና መታገሱ ሳይሻል አይቀርም። ትዕግስት መራራ ብትሆንም ፍሬዋ ግን ጣፋጭ ነው። ያኔ ታግሼ ሁኔታዎችን አሳልፌ ብሆን ኖሮ የምንልበት ቀን ከመምጣቱ በፊት ዛሬውኑ እንታገስ። ከትንሽ ትዕግስት በኋላ ትልቅ ድልና ስኬት አለ። ለነገሩ ሰማይ ጣሪያችን፣ መሬት መቅበሪያችን መሆኗን ዘንግተን የት እንሄዳለን? ምስኪን እኮ ነን እህቶቼ፣ ደካማ እኮ ነን ወንድሞቼ። ከትዕግስት ሌላ ምን ምርጫ አለን? ባንታገስስ ምን እናመጣለን? የተቆረጡ ዛፎች ተመልሰው ይለመልማሉ። የጠለቀች ፀሐይ ተመልሳ ትወጣለች። ይህን ያየ በችግር ጊዜ ተስፋ አይቆርጥም። ሌሊቱ ምን ያክል ቢረዝምም እንኳ መንጋቱ አይቀርም። ስለዚህ እንታገስ ወዳጆቼ። አላህ ስብሓነሁ ወተዓላ ሰብሩን ይስጠን። اللهم أفرغ علينا صبرا. اللهم إنك عفو تحب العفو فاعف عنا. اللهم اغفر لي ولوالدي ولجميع المسلمين والمسلمات الأحياء منهم والأموات. اللهم ارحم موتانا وموتى المسلمين. اللهم إنك عفو تحب العفو فاعف عنا. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. والسلام عليكم ورحمة الله وبركاته.